ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም ያላችሁ ወዳጅ ወገኖቼ ኢትዮጵያውያን፣ ኤርትራውያን እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ። ልጆች ያላችሁም ደግሞ ፈሪሃ እግዚአብሔር ያደረበት ልጆች ይሁንላችሁ። ውድና የተከበራችሁ ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንግዲህ ይኸው መጣ መጣ እያልኩኝ ስለሆነ በተቻላችሁ መጠን እንግዲህ ቪዲዮውም ጥሩ ስለ ቪዲዮውም ጥራት ካለ ስለ አንዳንድ ሀገርም እጥረት ስለ ሁሉም ነገር በጣም ይቅርታ እየጠየቅኩኝ አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ፣ አግዙኝ። ነባሮቹ ደግሞ ቪዲዮውን like በማድረግ ጀምሩት። ቪዲዮውን like በማድረግ ጀምሩት። በቃ አዲስ የሆናችሁ subscribe አድርጉና እስኪ እንደው በሽ አድርጉኝ፣ subscribe አድርጉኝ። እንትንም ደግሞ reused content ስላለብን ማለት መሰለኝ reused content ነው የሚባለው ነው community guidelines ይዞኛል። ግን ወደ 7 ወር ምናምን ሆኖ እስካሁን ድረስ አላነሳልንም። እኛም ቻናሉም active ስላልሆነ ይመስለኛል ቪዲዮ ብዛት ማንሰራበት live መግባት ነበረብን ይመስለኛል። Live ደግሞ ያው ብዙ ምንም ስለማይመቸኝ አልገባም። ስለዚህ በተቻላችሁ መጠን እስኪ like እያደረጋችሁ ቪዲዮውን እያያችሁ share እያደረጋችሁ አው ከወደቅንበት አንሱን እንላችኋለን። በጣም ነው የ YouTube ስራ በጣም ደስ ይላል። በእርግጥ ግን እኔ ያው መስራት ጉጉቱ አለኝ፣ ፍላጎቱ አለኝ። ፍላጎቱ ኖሮኝ ግን ያለሁበት አንጻር አይመችም። አሁን ውሾች አሉ። ይኸው ከጎኔ መጥቶ እዚህ ጋር ቁጭ ብሏል። ይሄ የእነሱ ቦታ ነው፣ ሶፋ ማለት ነው። እና ውሾች ስለሚጮሁ ከውሾች ጋር ስለምንጫጫ ምናምን በጣም ያስጠላኛል ለመስራት ማለት ነው። መስራቱ ፍላጎት እያለኝ ከዚህ እንደገና ተሰርቶ ተቀርጾ download ተደርጎ ወደ ኢትዮጵያ እዛ ኔትወርኩም ያስቸግራልና ከዛም download እስኪደረግ በጣም ይከብዳል። ራሴ ጋር ሆኖ ግን ብሰራው በጣም ደስ ይለኛል። ያለሁበትን አንጻር ፈሪ ሆኜ ነው። በነገራችን ላይ ውሾቹም ስላሉበት መጀመሪያ ስሰራ ጀምሬ ከውሾቹ ጋር ስለሆነ እንደው ምንትን ቢሉኝ ምናምን ግን ምን ይሉኛል? ምንም የሚመለከታቸው ነገር የለም እኮ ቤታቸው ውስጥ ነኝ፣ ውሾቹ ናቸው። ሌላ ነገር የለም። ኢንተርኔት ለእኔ ተብሎ አይደለም የሚሞላው፣ ነፃ ነው። ያው ትንሽ እንደዚህም በሚል በፍርሃት በቃ ፈሪ ፈሪ አትፍሩ። እውነት ደፋር መሆን ጥሩ ነገር ነው። ደፋርና ጭስ መውጫ አያጣም ይባላል። የሆነ ፍርሃት ፍርሃት ነገር አሁን ግን ጸሎት ከእግዚአብሔር ጋር ጸሎት ከማድረግ ጋር ጸሎቴን አደርጋለሁ አልፈራም ብዬ ለመስራት ተነሳሳው። በቃ ለነገሩ በጣም ጠንካራና ጎበዝ ነኝ እኔ በጣም ጎበዝና ጠንካራ እናት ነኝ። እንዴት ነው? አዎ በጣም ጎበዝ ነኝ። በጣም በጣም ጀግናም ነኝ። ከጀግኖች ጎን የምሰለፍ እናት ነኝ። እግዚአብሔር ይመስገን ኩሩ ያልኩ የአራት ልጆች እናት ነኝ። ማዳም ቤት ሰርቼ ልጆቼን ቀብረር አድርጌ ማኖር ማለት ነው። እናንተም እንደኔው ለፍታችሁ ማለት ነው። ግን ሆኖም እፈራለሁ። በቃ እንፈራለን። በስራችን ቦታ ችግር ሲፈጠር የሆነ ነገር አንዳንድ ነገር ሲደረግ በጣም እንፈራለን አይደል? እኛ እኮ በቃ ትህትና አለን፣ ፍርሃት አለን፣ አክባሪ ነን፣ ሰው አክባሪ ነን። ትህትና በቃ በጎ ነገር አለን እኛ ኢትዮጵያውያኖች። ሁሉም ቢኖራቸውም የኛ ደግሞ እየተለየ ነው። በስራችን ላይ ቀልድ አናውቅም፣ እንሰራለን በታማኝነት በሁሉ ነገር ማለት ነው። ጀመረች ሊሊ እና እንደዚህ እንደዚህ አይነት ነገሮች አሉ። ግን አሁን በምን ስራ ልምጣ? ከሁሉም ራቅኩኝ። አንደኛ በፀጉር ውበት አልመጣ አይመቸኝም ያለሁበት ነገር። በዛ በንባቡ እመጣለሁኝ። በንባቡ በአንዳንድ በሽታ ምልክቶች እንደዚህ እንደዚህ አይነት ነገሮችን እያስኩላችሁ እመጣለሁ። እኔ ይዤላችሁ የምመጣው ከተጻፈው፣ ካየሁት፣ ካነበብኩት ከአንዳንድ ነገሮች ላይ ለቀም ለቀም አድርጌ ይዤላችሁ እመጣለሁ። ይጠቅማቸዋል ብዬ አስባለሁ። በነገራችን ላይ ማለት ነው እኛ ትኩረት ሰጥተን የማንሰጠው አንድ ነገር አንድ ሰው ይጠቅማል። እኔ የማነበው እኔ እንትን የምላቸው ነገሮች አንድ ሰው ላይ የሆነ ምልክት ካየ ውይ ልታከም፣ እንደዚህ ልሁን፣ እንደዚህ ልታይ ማለት እንትን ሊኖራችሁ ይችላል ማለት ነው ፍላጎቱ። እና ውድና የተከበራችሁ ቤተሰቦቼ ሙሉ በሙሉ የኔ 95% በ subscribe ሳያደርግ ነው የሚያየው።
15% ናት subscribe የሚያደርጉት እና የሚያዩት ማለት ነው። እና ከተቻላችሁ እስኪ please subscribe አድርጉን ማለት ነው። Like ም ደግሞ ማድረጋችሁን አትርሱ። ያው አንዳንዴ ይጠቅማችኋል ብዬ የማስበውን ዘና ፈታ የሚያደርጋችሁን ቪዲዮዎች፣ አንዳንድ ነገሮችን ይዤላችሁ እመጣለሁ ብያለሁ ከመድኃኔዓለም ጋር ማለት ነው። እንግዲህ እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው፣ እግዚአብሔር ሲፈቅድ ነው። እና እግዚአብሔር ደግሞ ለዚች ሰዓት ለዚች ደቂቃ አብቅቶኝ ጤናና እድሜ ሰጥቶኝ እዚህ ጋር ይችን ለመናገር ላበቃኝ አምላክ ለድንግል ማርያም ልጅ ክብር ምስጋና ይግባው። እና ይሄ ነው እላችኋለሁ። ውድና እየተከበራችሁ ቤተሰቦቼ፣ ቲክቶክ ላይም ዩቱብ ላይም አንዳንዴ ገባ ገባ ብዬ አያቸዋለሁ የናፈቃችሁኝን። ግን እንደዚህ ሰርቼም ቁጭ ብዬም comment ጽፌ እንደ ድሮ live ላይ ቁጭ ለማለት፣ guest ላይ ለመውጣት፣ እንደዛ እንትን ለማለት አይመችም። በነገራችን ላይ አሁን እኮ live ላይ የሚወጣ የለም ዩቱብ ላይ። ኧረ እንዴት ነው? እኔ live እመጣለሁ፣ መምጣት እፈልጋለሁ፣ ግን ያለኝ ነገር አለመቻች እያለልኝ ነው እንጂ በነገር በጣም መምጣት እፈልጋለሁ። አብሶ በዚህ በ channel active እንዲያደርገው በጣም እንትን ብሏል እና active ያደርግልኝ እንደሆነ እመጣለሁ ብዬ አስባለሁኝ። ከመድኃኔዓለም ጋር ደግሞ ብመጣ ደስ ይለኛልም፣ እናንተም ደስ እንደሚላችሁ አውቃለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ብቅ ብቅ ብያለሁ፣ አትርሱኝ፣ subscribe አድርጉኝ። አዲሶቹ ነባሮቹም like በማድረግ ቪዲዮውን እዩት፣ አበረታቱኝ። እመጣለሁኝ። አሁን መጣ መጣ ብዬ አልቀርም። ካሁን በኋላ እንዘልቅበታለን ማለት ነው። እንዴ ዩቱቡን እኮ ሞቅ ደመቅ ሸብረቅ አድርገ ነው በቡናው በምኑ በምኑ በውሾቹ አሁን እንደዚህ ጣል ሳደርገው። አንዴ ደግሞ ግን ስራ በጣም የሚያስጠላው ነገር አንዴ ከሸሻችሁት፣ ከተዋችሁት፣ ካልሰራችሁት ተመልሳችሁ አሰሩትም። ለምን እንደሆነ አላድቅም። በቃ ለመስራት ደግሞ በጣም ከባድ ነው የሚሆነው። እንደገና ተመልሰን እዚህ ላይ ለመምጣት በጣም ከባድ ነው የሚሆነው። ያስጠላል። ጊዜም ቢኖርም አንዳንዴ ሰበብ እንፈጥርና እንተዋለን። እንደኔ በቃ ሰበብ እንፈጥርና ቆይ ነገ፣ ቆይ ከነገ ወዲያ ስልክ የማወራበትን ሰዓት እንትን ማለት እችላለሁ። በእርግጥ አሁን ባለሁበት ደረጃ ማለት ነው። የነገን ደግሞ መድኃኒዓለም ነው የሚያውቀው። እስከ ነገን ስናድር ነው የምናውቀው ከእግዚአብሔር ጋር ማለት ነው። ይህን ብርሃን የሰጠን አምላክ ክብር ምስጋና ይግባው። እዚች ጋር ያደረሰን አምላክ ደግሞ ነገም ያደርሰናል። ነገም ደስ የሚል ቀን ነው የሚሆነው። ነገም በመልካም ቀን ነው የሚሆነው። ነገም የተባረከ ቀን ነው የሚሆነው። መድኃኒዓለምን አምኖ ማንትና ቆይ ናጌ ቆይ ቁጭ በል ለጊዜው ጠረጴዛው የእሱ ነው፣ ካሜራ የተቀመጠበት። ወይኔ እና አይመቸኝም። እንደዚህ ከውሾቹ ጋር እንትን እያልኩ ስለሆነ ነው በቃ የምተወው። በቃ ወይ ይመጡና ካሜራ ይጥሉብኛል፣ ወይ የሆነ ነገር እንትን ይሉብኛል። እንደዚህ ነው ኑሮ ከውሾች ጋር እንግዲህ እንደዛ እየሆነ ነው የምጠፋው። ግን እየናፈቃችሁ ነው ቤተሰቦቼ፣ በጣም ነው የምመጣው በሰፊው። እኔ እንደሆነ በቃ ከመጣው በጣም ፏ ብትን ብዬ ነው ደስ በሚለኝ ሁኔታ ነው የምመጣው ማለት ነው። እናንተንም ደስ እንዲላችሁ እያደረግኩ ማለት ነው። እና ውድ እና የተከበራችሁ ቤተሰቦቼ subscribe አድርጉ፣ አዲስ የሆናችሁ ነባሮቹ like በማድረግ ቪዲዮውን እዩት፣ አግዙ። በድጋሚ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ከክፉ ነገር ሁሉ እመቤቴ ማርያም ትጠብቃችሁ። የልባችሁ መሻት ከኃጢአት በስተቀር የልባችሁ መሻት ይፈጸምላችሁ። ቸር ሰንብቱ። አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮቹን like አድርጉ። ወይ ውሾች ደህና።